የሞሮኮ መንግስት ከሰራተኞች ማህበር የቀረበለትን የደሞዝ ጭማሪ ጥያቄን ተቀብሏል። በዚህም መሰረት በሀገሪቱ ለሚገኙ የመንግስት ሰራተኞች ወርሃዊ የደሞዝ ጭማሪን አድርጓል። የሀገሪቱ ባለስልጣናት መንግስት እስከ 2026 ባለው ጊዜ 4.5 ቢሊዮን ዶላር ገንዘብ በደሞዝ ጭማሪው ምክንያት ያወጣል ይላሉ። ይህ ውሳኔ በዝቅተኛና መካከለኛ ደረጃ ላይ ያሉ ሰዎችን ህይወት ያሻሽላልም ተብሏል።
This number is very big.
የተደረገው ጭማሪ በጣም ከፍተኛ ነው። የትኛውም ሀገርና መንግስት እንደዚህ አይነት ጭማሪ ሲያደርግ አልተመለከትኩም።
At around 45 billion Moroccan dirhams.
የደሞዝ ጭማሪ ከ2023 እስከ 2026 ድረስ ይቀጥላልም ተብሏል። የሱፍ በሞሮኮ የመንግስት ትምህርት ቤት ውስጥ መምህር ሲሆን የደሞዝ ጭማሪው የመግዛት አቅሙን እንደሚያሳድግለት ይናገራል። የመንግስት ውሳኔ የመንግስት ሰራተኞችን ህይወት የሚቀይር እርምጃም ነው ይላል።
The authorities want to guarantee a good
በዋጋ ግሽበቱ ምክንያት የተጎዳውን ማህበረሰብ ህይወት ለማሻሻል ይረዳል። የደሞዝ ጭማሪውን በደስታ ነው የተቀበልነው።
increases are welcome.
በሞሮኮ የተደረገው የደሞዝ ጭማሪ ከዋጋ ግሽበቱ የበለጠ መሆን አለበት ሲሉ የኢኮኖሚ ባለሙያዎች ይናገራሉ። አሁን ካለው የኢኮኖሚ ችግር አንጻር ከፍተኛ የደሞዝ ጭማሪ መደረጉ ሰራተኞች እንደ ቤት ክራይ፣ ነዳጅና ምግብ ያሉ ወጫቸውን ያለምንም ችግር እንዲሸፍኑ ይረዳልም ይላሉ።
أظن بأن هذا الإجراء هو يأتي في سياقه خاصة.
The salary boost comes
ወርሃዊ በጀታቸው ዝቅተኛ ለሆነባቸው ቤተሰቦች የደሞዝ ጭማሪው በትክክለኛው ጊዜ ነው የመጣው። የቅርብ ጊዜው የዋጋ ግሽበት አሉታዊ ተጽዕኖዎችን ይቀንሳል። ለፍጆታና ለኢኮኖሚ እድገት ጭማሪም እድል ይፈጥራል።
More room for consumption and economic growth.
ይህ የደሞዝ ጭማሪ ከ10 ሚሊዮን በላይ ለሚሆኑ ሰዎች የጤና ሽፋንን ተደራሽ በማድረግ 3.6 ሚሊዮን ቤተሰቦችን ይደግፋል ተብሏል። የጡረታ ስርዓቱ ላይ ማሻሻያን ለማድረግ ከማገዙም ባሻገር የስራ አጥ ቁጥርንም ይቀንሳል መባሉን ሲጂቲኤን አፍሪካ በዘገባው አመላክቷል።